Assistant ነበርኩኝና ጥሩ ገንዘብ እንሰራ ነበር። ያለ ሴት አንድ ቀን አያድርም ልጁ። አንድ ቀን።
ተለክፎ ነው ዴቮ። እሺ።
መለከፍ አይነት አለ። በቃ በየሁል ጊዜ ማለት ነው። እና አንድ ጊዜ እሱ የነገረኝ ነገር ነው። ጓደኛውም ነበር እዛ የሚሰራ server፣ ደግሞ በጣም busy ሬስቶራንት ነው። በጣም ብዙ ገንዘብ የሚሰራ ቤት ነው። ከዛ ያው መንገድ ላይ ገዝተው ይሄዳሉ ማለት ነው። እግዚአብሔር ይቅር ይበለኝ ፈጣሪ አምላክ። ገዝተው ይሄዱና ኤዥያ ነገር ነው ግን ወንድ ነው፣ ሴት መስሎት ነው እሱ።
ወይኔ ጉዴ!
ይዘው ከሄዱ በኋላ አንደኛው ሴት ነው የያዘው፣ አንደኛው ግን ሁለቱም አንድ አይነት መልክ ነው ያላቸው። ከሄደ በኋላ እንደዚህ እንደዚህ ሲለው ልጁ ታስሮ ነበር፣ ጓደኛ ለአንድ ወር ያህል ታስሮ ነበር። አልወጣም ብሎ ይዞት ከገባ በኋላ ወይ ይሄን ያህል ገንዘብ ክፈለኝ ወይ እንደዚህ፣ እሱ ወንድ መሆኑን ሲያይ ኡኡ ይላል። አጋጣሚ ሲጮሁ ያሉበት አፓርትመንት ቨርጂኒያ ነው እና አዎ፣ በኋላ ው ተብሎ ሰው ፖሊስ ሲመጡ ልጁ ደግሞ ከግቢ ሲወጣ ብር ተቀብሎት ከዛ ምንድን ነው ሲባል ያው ካሜራ ምናምን ተፈልጎ ከዛ ምክንያት ከስራም ተባረረ።
ፖሊስ ይደውላል።
አንድ ወር ምናምን ታስሮ ምናምን ያው ተፈታ ማለት ነው። እና ብዙ ጉድ አለ። በእኛ ብቻ አይደለም፣ በሌላ በየሀገሩ ብዙ አይነት ነገር አለ። ያው እግዚአብሔር ይጠብቀና። ቅድም ብላችኋል። Court TV የሚባል ቻነልን ሁልጊዜ ተመልከቱ። ሰው ልጅ በምን መንገድ እንደሚጠቃ፣ በምን መንገድ በጣም ብዙ ነገር እና ህግ የምታውቁበት ደግሞ ብዙ አይነት ነገሮች አሉ። መብታችሁን በትክክል የምትሄዱበት፣ ለእናንተ መብት የቆሙ። አሁን እዚህ የምሰራበት በታች አሁን በፊት ሳወራ ሰምታችሁ ይሆናል። አንድ የኛ ሀገር ወረቀት ተፈቅዶላት ስራ የምትሰራ ልጅ እዚህ ባር አለና እዛ ቤት አስገብቻት ስራ ፈልገን እሱ ስትቀጠር የነበረው ማኔጀር ሌላ ነበር። ሬስቶራንት ማኔጀሮቹ ምናምን በሙሉ Spanish ኦች ናቸው። ግን general manager ኡ እና food beverage manager ነጮች ነበሩ። Busser ነው የምትሰራው ልጅቷ። በ busser ስትሰራ 3 ብር ከ50 ነው የሚከፈላት። ግን በጣም tip አላቸው። 21% tip ታገኛለች ከ server ኦች ማለት ነው። ሁለት ጊዜ እጥፍ ነው ከደሞዟ የምታገኙ እና በጣም ብዙ cash ገንዘብ ነው የምትይዘ ነበረው። በ cash ነበር የሚሰጣቸው። ያ general manager ሲወጣ ሌላ ሰው ሲገባ ልጅቷን abuse አደረጓት ማለት ነው። እሷ senior ስለሆነች ጠዋት lunch፣ brunch፣ እራት ትሰራ ነበር። ገንዘብ ያለበት ቦታ ነው እና ሊያስወጧት በቃ እንዳላችሁት ቅድም ይሄ በ sexual harassment የማያደርጓት ነገር አልነበረም። ግን ያው እሷ እንድትወጣ ነው። ታለቅሳለች በየጊዜው እና የወንዶች ሽንት ቤት ድረስ ያጸዷታል። መጨረሻ ከምትለቀው ስታለቅስ አይቻት ሄጄ አንድ ቀን መታ እዚህ የምሰራበትን እዚህ ያለሁበት ሆቴል ላይ ከዚህ በታች ነው ሬስቶራንት፣ እዚህ H Street ላይ ነው ያለው፣ እዚህ ቅርብ ነው እና መጨረሻ ታለቅሳለች። ምንድን ነው ስላት በወንዶች ቤት እንዲያስጠቁኝ፣ schedule ቀይረውብኝ፣ ቁርስ ሰዓት አደረጉኝ፣ ብቻ ብዙ ነገር ትነግራለች። እሷ ታለቅሳለች። መጨረሻ ላይ ለመጠየቅ ሄድኩኝ ማለት ነው። ስጠይቃቸው ስሄድ Spanish ኦች ናቸው ማኔጀሮቹ። በዛ ሰዓት general manager የመጀመሪያ ወጥቷል እና እንደዚህ እንደዚህ የተደረገች ነው፣ ለምንድን ነው who are you አይነት ነገር ተጠየቅኩ ማለት ነው። ያው አንዳንዴ ህግን ማወቅ ጥሩ ነው። በኋላ እንደዚህ እንደዚህ የተደረገች ነው፣ እንዴት ሰራ ነበር፣ tax ትከፍላለች፣ ግን ምን ችግር ተደርጎባት ነው? ምንድን ነው ችግሩ? Sexual harassment ትደረጋለች፣ በስራዋ abuse ትደረጋለች ብዬ ስነግራቸው ያው ከፈለገች መልቀቅ ትችላለህ አለኝ። አዲስ ማኔጀር ነው። ከዛ ምንም አላልኩም። ሰዎች Labor Department እንዲደውልና ብዙ የምደውልባቸው ስልኮች ሰጡኝ ማለት ነው። ቀጥታ ደውዬ ጠየቅኩ፣ ነገርኳቸው ያለውን ነገር። የት ነው ሲሉኝ እንደዚህ እንደዚህ፣ ለ general manager ተናግረሃል ሲሉኝ አልተናገርኩም። ለ HR ተናግረሃል? አልተናገርኩም። እኛ ደረስን፣ እኛ ከገባን just ብዙ ነገር messed up ይሆናል። ግን መጀመሪያ እነዚህ ነገሮችን ማወቅ አለብን ከመግባታችን። እነሱም ቢካሉ እኛ ዛሬውኑ investigate የሚደረግበት ነገር፣ ነፃ ናቸው እነዚህ ሰዎች service የሚሰጧቸው። በኋላ የማግስቱ ሄጄ የ general manager እንዳገኙ ተጠየቅኩኝ። ጠየቅኩት። እኔ እንደዚህ እንደዚህ ቦታ ስልክ ደውያለሁ፣ እንደዚህ እንደዚህ የተደረገች ነው፣ እንዲህ አይነት ችግር አለ።
ቤቱ ሙሉ ካሜራ ያለው እሷ evidence ዋ ካሜራ ነው እየተናገርኩ ማለት ነው። የዛን ዕለት ነው general manager ኡ የትም እንዳልሄድ ተለምኜ ተጠይቄ ልጅቷ መልሰው full time ሟ ሰጥተዋል። እነዛ ያደረጓት ወደ ሶስት ማናጀሮች እና አንድ የእሷን ቦታ የተካ Spanish ነበረ። ሁሉንም fire አድርገው ዛሬ ድረስ ትሰራለች ልጅቷ። ግን ዛሬ እኔ እና እሷ ደግሞ ተጣልተናል። ግን ዛሬ ዋና አለቃ ሆና በጣም ብዙ ገንዘብ ብዙ ገንዘብ ሰራበታለች። ቤቱ እዚህ ጋር ነው ያለው። እና sometimes መብታችሁ
እሷ ሰው ሆናለች ዋናው።
ያ መብታችሁ
አይ ግን እኮ ዴቮ እዚህ ሀገርም እኮ አለ እኮ እንደዚህ አይነት ትንኮሳ ታውቃለህ? ስራ
እዚህ ሀገር እኮ ነው ይሄ ሆነው።
አዎ እኮ እዚህ ሀገር።
ህጉን ማወቅ አለብሽ። ሰዎቹ ችግር ሲፈጥርብሽ የምትከሺው ሰዎቹን ሳይሆን ሆቴሉ ነው። ገባሽ አይደል? አሁን እዚህ ጋር ችግር ቢፈጥርብኝ ሰውየው ጋር አይደለም፣ ሰውየው ሊያባረን ይችላል። የምከሰው ግን ሆቴሉ። ስለዚህ ሪፖርት የምታደርጊባቸው ቦታዎች አሉ። ብዙ ነገሮችን እቃ ገዝተሽ አልመልስም ቢሉሽ ማለት ነው። አሁን እቃ ቤት እቃ ትልቅ እቃ ትገዢና ምን ትይና አልመልስም ብለው ይመልሱ ቢሉሽ አለ አይደል? ሰዎች አሉ ለዛ ስራ የሚሰሩ ማለት ነው። አንዳንድ ጊዜ እንደዛ ብዙ ነገሮች
እንደ ቅድም እንዳለችው ነው። አዶት እኮ ስትል ነበረች። አንተ ጎበዝ ነው፣ ሁሌም ታስታውሰናለህ። እስከ ኖርንበት ግን ህጉን ማወቅ ግድ ነው ዴቮ። በቃ መብትና ግዴታችን ማወቅ።
Especially አሁን አሁን ያለው ነገር
Yeah ኪዲ።
ያስፈራል። ስለዚህ honestly ይሄ especially even green card ቢኖርሽም ጠጥቶ መንዳት አሁን Uber በረከሰበት ጊዜ እኔ ሰው እንደዚህ አይነት risk የሚወስድ ሰው በጣም ነው የሚያሳዝነኝ።
እጅግ
ማለት
ኪዲ ልንገርሽ፣ last week እኔ graduation ላይ ነበርኩኝ። I swear ነው ምልሽ ውስኪ በየ table ኡ ይቀዳል። እማቃቸው ሰዎች ናቸው። ስም ጠርቼ እኔ ምለው መኪና ይዘሻል አይደል? አንተስ መኪና ይዘሃል አይደል? ልትነዳ ነው? I swear ልንነዳ ነው። አስበሽዋል? ከቨርጂኒያ ሜሪላንድ ነው የምንመጣ።
እኛ ጋር transportation የሚሰሩ ሰዎች license ያላቸው እንግዲህ አስቢ፣ እንጀራሽ transportation ላይ ሆኖ በጣም ከዚህ በኋላ ራሱ እኮ በቃ ይሄ ነገር ተገኘብሽ ማለት በእንጀራሽን በብዙ ነገር ነው።
አስበሽዋል?
Even ለ family ም ራሱ ጠንቅ ነው እና እንደዚህ አይነት ነገር ላይ awareness ኡ ቢኖረን አይመስልም። ሰው የሚመስለው ራሱ ተጠንቅቆ የሚነዳ ነው የሚመስለው። መቶ ቢገጭሽስ?
በ DMV area ደግሞ Montgomery County is tough ጠጥቶ መንዳት በአሁኑ ሰዓት። የዛሬ 6 ዓመት ነው ምናምን ፖሊሱን እንደገጭቶ እንደገደለው ታውቂያለሽ። ከዛ በኋላ ብዙ ህግ ወጥተዋል። የቆመን ፖሊስ ገሎ ሄደዋል። አለ Spanish ከዛ ይዞ
Yeah፣ ከዛ በኋላ እኮ ነው እነሱ እኮ እዛ ቀልድ የለም ታውቃለህ፣ ቀልድ የለም። ከተጠራጠሩ ራሱ ያስቆሙሃል ያስቆሙሃል። እና አትቀልዱ guys፣ አሁን serious ነው። አረ እባክህ፣ አረ ማርክ ምን አርጌ ነው ቃሪያ ምን አረግኩም ምን አልኩ? አሁን comment ጽፈ ነበረ። Okay.
ሌላው ደግሞ እንደዚህ ምናምን ሲባል ሁሉም የየራሱ የ knowledge level አለው፣ የመጣበት ዘመን አለ። የሚሰማ ሰው just aware ለማድረግ አዲስ የሆነ አንድ ሰው ቢሰማ ዴቭ ቤት ለዛ ለዛ ነው እንጂ ሁልጊዜ የሆነ ጥግ ተቀምጠን ይህን እናውቀዋለን ምናምን አይደለም። Just something share በቃ it's all about people አይደል?
Yes.
ሰዎች እንዳይጎዱ የሆኑ ሰዎች ባለማወቅ፣ especially እዚህ ሀገር ያለ ሰው አሁን ላይ የገቡት ልጆች አንዳንዶቹ ባለው situation በጣም stressed ስለሆኑ ትንንሽ ህጎችን ሌላ ሌላ ቦታዎች ደግሞ የተወሰነ ስራ ቦታዎች ይሄ ከ cash ን መለየትና register ላይ train ከማድረግ ውጭ ብዙ ነገሮች ማይሰጣቸው ልጆች አሉ እና እሱን እንትን ማለት ሌባ ቢዘርፋቸው ማነው የሆነ ቀንም ቪዲዮ ላይ አይቻለው እና ሱቅ ውስጥ ሌባ መጥቶ እኔ የምሰራበት መስሪያ ቤት ሁለት ሰዎች አራት ጀነሬተር ጭነው ወጥተዋል። እኔ register ላይ ቆሜ ማለት ነው። እና በ walkie ጸጥን ያልኳቸው ሰዎቹ ወጡ። በ walkie ብቻ አሳወቅኩኝ ለድርጅቱ፣ ያው walkie ስለሚኖርሽ በቃ they took four generators already ሄዷል አልኳቸው። Immediately ሪፖርት አድርገው እንትኑ ካሜራ ታየ ምናምን ኢንሹራንሳቸው ሪፖርት ያደርጋሉ። እና ቢዘረፍ ራሱ ምንም አይነት እንቅስቃሴ ማሳየት የለባችሁ። ምንም እዛ በቃ life ነው።
ይህን የማያውቅ የማያውቅ
Value የሚደረገው። ይህን ስትናገሪ የሆነ ሰው መጥቶ ይህንማ እናውቃለን ካለ አሪፍ ነው፣ come and share። ግን አንድ ሰው ማያውቅ ሊኖር ይችላል እና
አያውቁም። እኔ አላውቅም ነበር አዲስ Walmart ሰራ ነበር እና እቃውን ሰብስቦ ቦርሳ ውስጥ እየጨመረ ሄድኩኝና ላለቃዬ እቃውን ሰብስቦ ቦርሳ ውስጥ እየጨመረ ነው እና ምን ልበለው ብዬ ስለው "It's not your job, it's big company, it's not your job, I'm gonna go."
ይቻላል። ደግሞ ለእሱኛው አልተከፈለሽም። የተከፈለሽ ring አድርገሽ somebody እንዲወጣ።
ይሄ ትልቅ company ነው፣ አያገባሽም፣ ኢንሹራንስ አለው፣ it's not your job አለኝ። ከዛ በኋላ ተናግሬ አላውቅም። ለምን? አንደኛ ተዘርፎ አሁን አበሻዋ ልጅ አይተሻታል አይደለ? አዶት የምትከራከርልሻለው እያላት ስትከራከር የነበረችው ልጅ ማለት ነው። I think business owner ኦች ሆን እየጠረጠርኩኝ እኔ።
ሉላይ አንድ ነገር ልንገርሽ። ይቺ ልጅ the next day፣ በነገራችን ላይ የኔ life የኔ ህይወት እንደዛ ነበረ። ለአንድ company fight አረግሽ። እኔ አንዱ ጥቁር ካርተን ሲጋራ ማለት ሙሉ የታሸገው አለ አይደለ? Delivery እየተቀበልኩኝ ይዞብኝ ሮጠ ማለት ነው። ከ company delivery እየተቀበልኩ አንቺ እግዚአብሔርን ሳሯሩጠው ምን ላደርገው ነው እኔ? ዞር ብሎ የሆነ ነገር ቢያደርገኝስ? የትና የት አሯሩጬ አሯሩጬ አመለጠኝ። ግን እዛ company እንዴት በእውነት እንደ ማናጀር ነው የሰራሁት። ግን የሆነ ነገር ከሰው ጋር ከሌላኛው ማናጀር ጋር ስለተጣላው ሰከንድ አይፈጅባቸውም።
አያውቁሽም።
እኔን transfer የት ሄደው እንዳደረጉኝ ታውቂያለሽ? የዛን ጊዜ እኔ የምኖረው ወደ ፍሬድሪክ ምናምን ይዘውኝ እኔ so የፈለገ ደምሽን ብትሰጪ ለዚህ ሀገር
አያውቁሽም።
አንድ ሰከንድ ነው የሚፈጅባቸው አንቺን ለማባረር።
ብቻ ስሪ ኪዱ።
ሲቀጥል ኪዱ train እኮ ትደርጊያለሽ። ቪዲዮ ታይን every time እኮ ስትቀጠሪ do የምታደርጊውና የማታደርጊያቸው ነገሮች ታያለሽ። ቁጭ ብለሽ 4 ሰዓት ተቀምጠሽ register ላይ ስትሆኝ ለምሳሌ customer service how to serve ትማሪያለሽ። ከዛ ደግሞ things you don't have to do አለ። ብትሰረቂ አትከተይም፣ አትሮጭም፣ ጭራሽ ከሱቁ አትወጭም። ስላስተማሩሽ በአደጋ እንኳን ባይደርስብሽ በመከተልሽ ልትባረሪ ትችያለሽ።
You see?
Responsibility ወስደው train አድርገውሻል። ያንን train የሰጡሽን apply ማድረግ አለብሽ መስሪያ ቤቱ ላይ። So that's your fault ማለት ነው። እንደ እንትን ስለሚሰጥ አብሮ ነው ተከፍሎሽ ነው training የምትወስጂው። በእያንዳንዱ እንደውም አለ በየወቅቱ revise ይደረጋል። በየ3 ወሩ እንደ አዲስ ታይዋለሽ። እሱ ነው training ማለት ነው። ያ ማለት apply ማድረግ አለብሽ ማለት ነው። Anything ማለት ከሆነ በቀን እኮ ብዙ ሱቅ ብዙ ዕቃ ይሰረቃል። ጸጥ ነው ማለት ያለብሽ በቃ። ስለ አንደኛ የራስሽ የአንቺ ህይወት ነው። ሁለተኛ አንቺ ብትጎጂ company ይከፍላል ኢንሹራንስ፣ የራሳቸው ስጋት ስለሆነ።
የምወዳችሁ ሁላችሁ እኔ ልወጣ ነው። አዶትዬ by the way በቃ አሳውቂኝ እሺ። እዚህ ሲልቨር ስፕሪንግ።